ሰላም ጤናና ፍቅር ከእናንተ ጋር ይዝለቅ። መልካም ነገር አይለፋችሁ ውድ የሰሞነኛ ምጥን ቤተሰቦች፣ የዕለተ ቅዳሜ ሚያዝያ 8 ምጥናችንን ይዘን ተገኝተናል። በብልጽግና ፓርቲ ውስጥ የተነሳው አተካሮ እንደቀጠለ ነው። አሁን ደግሞ በተናጋሪነታቸውና በደፋር ንግግራቸው የሚታወቁት አቶ ጸጋ አራጌ ብልጽግናን አስመልክቶ ያወጡት አነጋጋሪ ነገር ሩሲያ በፖላንድና በስዊድን ላይ ከፍተኛ አደጋ አጋርጣለች፣ ወደ ኔቶ የመቀላቀል ሀሳባችሁን ካልተዋችሁ ኒውክለሩን ለመቋቋም ተዘጋጁ ብለዋቸዋል። ዝርዝር አለን። በተያያዘ ዜናም አሜሪካንን ጨምሮ የምዕራቡን ዓለም ሊደርስባችሁ የሚችለውን አደጋ አትገምቱትም፣ አርፋችሁ ተቀመጡ ስትል ዝታለች። እዚህም ላይ ምጥናችን መረጃ አላት። የዛሬ 2 ዓመትን ሪፖርት እንደ ዘንድሮ ያቀረበው ከፍተኛ የመንግስት መስሪያ ቤትም አነጋጋሪ ሆኗል። ወደ ቀዳሚው መረጃችን ስናልፍ የምናገኘው የአቶ ጸጋ አራጌ ንግግር ነው። ስማችን በማያሻማ መንገድ ህብረ ብሔራዊ ለመሆኑ ጥርጥር የለኝም። ግብራችንንና ምግባራችንን ግን ከዚህ በተቃርኖ በአታካች ሁኔታ እየተጓዘ መሆኑ ለማንም ሰው ግልጽ ነው። በኢህአዴግ ውስጥ ለውጡ በተቀጣጠለበት የመጨረሻው ጊዜ ህዝቡን ካስቀየሙትና ካስከፉት ጉዳዮች አንዱና ዋነኛው ፍረጃ ነው። ጥያቄ የሚያነሱ ዜጎችን ትምክተኛ፣ ጠባብ እያልን የጥያቄውን ፍሬ ነገር ተረድቶ መልስ በመስጠት ፋንታ ጥግ እያስያዙ መፈረጅ ዋጋ እያስከፈለ ስለሆነ ከሰነድ እንድንወጣ ስምምነት ተደርሶም ነበር። ሳይውል ሳያድር የለውጥ መስመር ይዘን ተሳፍረናል ባልንበት ጊዜ የቀኝ አክራሪ የግራ አክራሪ እየተባለ በልምምድ የተጀመረው ፍረጃ ዛሬ ወርዶ ወርዶ የአማራ ጽንፈኛና አክራሪ የሚል ፍርጃን ተሻግሮ እንደመስሰዋለን የሚል መግለጫ ሲሰማ ያስገርማል። በመሰረቱ አማራ ጽንፈኛ ሆኖም አያውቅም፣ መሆንም አይፈልግም። ይልቁንም ጽንፈኛ መስሎ ከታየው እንኳን ይታገላል። አሁን በፓርቲ ውስጥ ሆነን ጥያቄ የምናነሳ ግለሰቦች እንኳን በፓርቲ ዲሲፕሊን ማዕቀፍ ውስጥ ሆነን በችግሩ ልክ ሳይሆን ካለው ችግር በጣም ርቀን ለምናነሳቸው ጥያቄዎች የተሰጠን የዳቦ ስም ጽንፈኝነት ነው። ይሄ ጉዳይ እጅግ አሳሳቢ ነው። መጠየቅ፣ መከራከር፣ ኢፍትሐዊነት፣ ጸረ ዲሞክራሲን፣ አድሎን፣ አምባገነንነትንና ማናለብኝነትን፣ የበላይነትን መታገል የመታገያ መድረክ ብለህ በፈጠርከው ፓርቲ ውስጥ ምንድን ነው ችግሩ? በአዲስ አበባ ከተማ በክፍለ ከተማና በወረዳ ደረጃ ያሉ አመራሮች ለእውነትና ለፍትህ ስለታገሉ፣ አሰራር እየተጣሰ ነው ብለው ስለተናገሩ በ2014 ዓመተ ምህረት ብቻ ስንቶቹ ወጣት መሪዎች ከአመራርነት አልተባረሩም፣ አልታሰሩም? ወያኔም በዘመኑ በሚያስርበት ጊዜ ትምክተኛና የግንቦት ሰባት ተላላኪ ሆኖ አግኝቼዋለሁ ብሎ ነው የሚያስረው። ተለጣፊ ኮድ ሳይሰጥና ታርጋ ሳይለጠፍ አስሮ አያውቅም። አሁንም ይመከርበት፣ ይታሰብበት። የህዝብ ጥያቄን በአግባቡ አዳምጠን እንመልስ። ከፋኖ ጋር ተያይዘው የሚነሱ ጉዳዮች በአግባቡ ይታዩ። ፋኖ ወረራ ተፈጽሞበት ህዝቡን ከጥቃት ለመመከት ራሱን ያደራጀ ኃይል እንጂ ሌላ ዓላማ የለውም። ስለሆነም ትንኮሳ አያስፈልገውም። በፓርቲ ውስጥ ያለው የመዋቅር ግንባታ አቅጣጫ በአሸናፊነትና ተሸናፊነት፣ በአስፈሪነትና ተፈሪነት፣ በአዛዥነትና በታዛዥነት፣ በተግባቦትና በመተማመን ላይ የተመሰረተ የውስጥ ፓርቲ ተቋማዊ ግንባታ ይካሄድ። ፍረጃ ይቁም። የመብት ጥያቄ ያነሳን አመራርና አባል ጽንፈኛ ወዘተ እያለ ማዋከብ ይብቃ። መብታችን ይከበር ብለው የሚታገሉ ወገኖችን ማሸማቀቅ ያለ ቅድመ ሁኔታ ሊቆም ይገባል። የሰሜን ኢትዮጵያ ጦርነት በማንኛውም መንገድ መቋጫ ሊበጅለት ይገባል። ብሔር ተኮር ይሁን በሌላ በማንኛውም መንገድ የሚደረግ የዜጎች ሞትና መፈናቀል ሊቆም ይገባል። መንግስት ከዚህ ችግር ጋር ተለማምዶ ሊኖር አይገባም ሲሉ ተናግረዋል። ወደ ሌላኛው መረጃችን ስንሻገር ሩሲያ፣ ስዊድንና ፊንላንድ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን እንዳይቀላቀሉ አስጠነቀቀች። ስዊድንና ፊንላንድ የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን የሚቀላቀሉ ከሆነ ሩሲያ የኒውክለር ጦር መሳሪያንና ሃይፐርሶኒክ ሚሳይልን ወደ መሀል አውሮፓ ልታንቀሳቀስ እንደምትችል ፍንጭና ማስጠንቀቂያ ሰጥታለች። ከሩሲያ ጋር 1300 ኪሎ ሜትር የምትዋሰነው ፊንላንድ ኔቶን ለመቀላቀል እያሰበች ነው ተብሏል። ከፊንላንድ በተጨማሪ ስዊድንም ተቋሙን ለመቀላቀል ጥረት እያደረገች መሆኗ የተገለጸ ሲሆን ሞስኮ ግን ሁለቱም ከዚህ ጥረታቸው እንዲቆጠቡ እየጠየቀች ነው። የሩሲያ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ስዊድንም ፊንላንድም ኔቶን ከተቀላቀሉ ሞስኮ በባልቲክ ባህር የአየር፣ የባህርና የምድር ኃይሏን እንደምታጠናክር አስታውቀዋል። ሜድቬዴቭ ከዚህ በኋላ ከኒውክለር ነፃ የሆነ ባልቲክ በሚለው ጉዳይ ላይ ንግግር ሊኖር እንደማይችልም ተናግረዋል። የቀድሞው የሩሲያ ፕሬዝዳንት እንዲሁም የአሁኑ የሀገሪቱ ደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ ከዚህ በኋላ ከኒውክለር ነጻ ስለሆነ ባልቲክ ንግግር እንደማይኖርና የኃይል ሚዛኑ ወደ መመጣጠን መምጣት እንዳለበት ተናግረዋል። ሜድቬዴቭ ፊንላንድና ስዊድን ነገሮችን ሊመለከቱ እንደሚችሉ፣ ይህንን ካላደረጉ ደግሞ እየቀረባቸው ካለው ኒውክለር ጦር መሳሪያና ሃይፐርሶኒክ ሚሳኤል ጋር አብረው መኖር አለባቸው ማለት ነው ብለዋል። የሩሲያ ቤተ መንግስት ወይም ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሜድቬዴቭ ስለተናገሩት ጉዳይ ጥያቄ የቀረበላቸው ሲሆን ይህ እኮ በተደጋጋሚ የተባለ ነገር ነው ብለዋል። የኔቶ ወታደራዊ አቅም እየጎለበተ በመሆኑ ፕሬዝዳንት ፑቲን ውሳኔ አሳልፈዋል ብለዋል። ወደ ተያያዡ መረጃችን ስናልፍ ደግሞ ሩሲያ ለዩክሬን አሜሪካን ጨምሮ ወታደራዊ እርዳታ በሚሰጡት ላይ ዝታለች። ሩሲያ ምዕራባውያን ሀገራት ወደ ዩክሬን የጦር መሳሪያ መላክ ካላቆሙ በስተቀር የእጃቸውን እንደሚያገኙ ነው የገለጸችው። ሩሲያ እርምጃ ለመውሰድ ከዛተችባቸው ሀገራት አንዷ አሜሪካ ስትሆን አሜሪካ ከሰሞኑ እስከ 800 ሚሊዮን ዶላር የሚያወጡ እጅግ ዘመናዊ የጦር መሳሪያዎች ወደ ዩክሬን እንደሚላኩ አስታውቃ ነበር። በሌላኛው ጉዳያችን ደግሞ ከ2 ዓመት በፊት የቀረበን ሪፖርት በቀጥታ ገልብጦ ያቀረበው የውሃና ኢነርጂ ሚኒስቴር እጅግ ነውር ተግባር ፈጽሟል ሲል የውሃ መስኖ፣ ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ መግለጹን ተከትሎ የወጣውን አነጋጋሪ መረጃ እንዳሰሳለን። ቋሚ ኮሚቴው የውሃና ኢነርጂ ሚኒስቴር የ2014 ዓመተ ምህረት የ9 ወራት የአፈጻጸም ሪፖርት እንዲያቀርብ በተገኘበት መድረክ ላይ ምንም አይነት የሪፖርት ማሻሻያ ሳያደርግ በቀጥታ እየገለበጠ እንደሚያስተላልፍ ደርሼበታለሁ ብሏል። ትላንት ቋሚ ኮሚቴው የውሃና ኢነርጂ ሚኒስቴር የ9 ወራት የአፈጻጸም ሪፖርት አዳምጧል። በዚህም ወቅት ሚኒስቴር መስሪያ ቤቱ ሪፖርቶችን በቀጥታ ገልብጦ ከማምጣቱን ባሻገር የተቋሙ የበላይ ኃላፊዎች የማያውቁትና ያልተገመገመ ሪፖርት ለምክር ቤቱ መላኩ እጅግ ነውር ነው ሲል ወቅሷል። ሪፖርቱ ከ2012 ጀምሮ እስካለንበት 2014 የግማሽ ዓመት የአፈጻጸም ሪፖርቶች በቀጥታ ተገልብጠው የተላለፉ ናቸው። ለማሳያነትም በስነ ምግባርና በጸረ ሙስና ብልሹ አሰራሮች ናቸው ተብለው ከቀረቡት 16 ጥቆማዎች መሃል 13ቱ ተጣርተው መልስ የተሰጠባቸው ሲሆኑ ሶስቱ ጥቆማዎች በሂደት ላይ የሚገኙ ናቸው የሚለው አፈጻጸም ከ2012 የ9 ወር ሪፖርት ቃል በቃል ምንም ለውጥ ሳይደረግበት ተገልብጦ የመጣ መሆኑን በግልጽ ያሳያል ሲሉ የቋሚ ኮሚቴው ሰብሳቢ የሆኑት ፈቲያ አህመድ ገልጸዋል። ሰብሳቢዋ ይህንን ሐሰት ነው የሚል አካል ካለ በርካታ ተጨባጭ የሰነድ ማሳያዎች ማቅረብ እንችላለን ሲሉ ተናግረዋል። በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ሞቱማ መካሳ በሪፖርቱ ላይ የቀረበው ትችት ትክክል እንደሆነ አምነዋል። የሪፖርት ጥራትና ወቅታዊነት ጉዳይ ፍጹም ለጥያቄም ቢሆን የሚቀርብ ጉዳይ እንዳልሆነ አንስተዋል። ይህም መስተካከል እንዳለበት እንደሚያምኑና የተለያዩ መስሪያ ቤቶች አንድ ላይ መዋሃድ ይህንን ክፍተት መፍጠሩን እንደ ምክንያት አንስተዋል። በቀጣይ ይህንን አስተካክለው እንደሚቀርቡ ገልጸው ቋሚ ኮሚቴውን ይቅርታ መጠየቃቸውን ኢትዮ ኤፍኤም 107.8 ሬዲዮ ዘግቧል። ሰላም በምድራችን ላይ ይስፈን። እስካሁን ከቻናላችን ጋር ስለቆዩ እያመሰገንን ምጥናችን ዘውትር እንድትደርሳችሁ subscribe፣ ምጥናችንን ከወደዳችሁት ደግሞ like ና share በማድረግ ቤተሰብ እንድትሆኑን ጋበዝን። በሰላም ቆዩን። ሰላም።